الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ትምህርት አጠቃላይ ተከታታዮች፣ እንደዚሁም ፊቅሁል ሙየሰር የሚለውን የፊቅህ መጽሐፍ በቀላሉ የተዘጋጀ የሆነውን መጽሐፍ እያያችሁ የተከታተላችሁ ያላችሁ ወንድሞች እህቶች፣ አልሐምዱሊላህ አሁንም ለመገናኘት ያበቃን ጌታ አላህን እያመሰገን ነው። ወደ ጀመርነው ትምህርት እንቀጥላለን ቢኢዝኒላህ። ባለፈው እንግዲህ ስለ ሶላተል ጁሙዓ በተመለከተ ያለውን ሶላተል ዒድ፣ ሶላተል ኸውፍ የሚሉትን ርዕሶች ተመልክተን መጨረሻ ላይ ስለ ሶላተል ዒድ ያለውን ሱናዎች፣ የዒድ ቀን የምንፈጽማቸው የምንሰራቸው ማነው ስራዎች፣ ተወዳጅ የሆኑ ነገሮችን እያየን ታንጨርስ ነበር የቆምነው። እንግዲህ من سنن يوم العيد ከዒድ ቀን ማነው ሱና ከሚባሉት የመጀመሪያ ዒዱ ማነው መሰገድ ያለበት ሜዳ ላይ መሆን እንዳለበት ተመልክተናል። ሁለተኛ የዒድ አልአድሓ ሶላት ቀደም ተደርጎ መሰገድ፣ የዒድ አልፊጥር መዘግየቱ ሱና ነው። ሌላ ወደ ዒድ አልፊጥር ከመውጣታችን በፊት መብላት፣ በተለይ ማን ነው ተምር ያለበት አካባቢ ከሆነ በተምር ማን ነው በልቶ መውጣት። የዒድ አልአድሓ ከሆነ ታንበላ ጾመኛ ሆነን ማን ነው ወጥተን ከሶላት በኋላ መብላት ተወዳጅ መሆኑን፣ وكذلك التبكير بالخروج إلى المصلى ወደ መስገጃ ቦታ ማን ነው ቀደም ብለን መውጣትም አስፈላጊ ሱና ነው የሚለውን ተመልክተን አምስተኛው ሱና ላይ ነበረ የቆምነው። እሱም ويسن أن يتجمل المسلم ويغتسل ويلبس أحسن الثياب ويتطيب። ለዒድ ሶላት በሚወጣ ጊዜና የዒድ አልአድሓም ይሁን ዒድ አልፊጥር ጥሩ ልብስ ማነው መልበስ፣ መታጠብ፣ ከታጠበ በኋላ ጥሩ ልብሶቹን ለብሶ መውጣት፣ እንደገና ነዛፋ ንጽህናውን ማጠበቅ፣ ልክ ሶላተል ጁሙዓ ላይ ማነው እንዳየነው من تقليم الأظفار ونتف الإبط وحلق العانة ሁሉ ሶላተል ዒድም ላይ እንደዚሁ ተወዳጅና ተፈላጊ ነው። ሌላው السادس ويسن أن يخطب في صلاة العيد بخطبة جامعة شاملة لجميع أمور الدين። ኸጢቡ ኹጥባ የሚያደርገው ሰው ኹጥባ በሚኸጥብ ጊዜና ያው የኹጥባው ሰዓት ከሶላት በኋላ እንደሆነ አይተናል። ያ ኹጥባ በአጠቃላይ ለሙስሊሞች የዲናቸውን ጉዳይ በተመለከተ ያካተተ የሆነ ትምህርት መሆን እንዳለበት መሆኑ ተወዳጅ ነው። ويحثهم على زكاة الفطر ويبين لهم ما يخرجون ويرغبهم في الأضحية ويبين لهم أحكامها። እንግዲህ በዚህ አጋጣሚ በሶላተል ዒድ ጊዜ ሶላተል ዒድ አልፊጥር ከሆነ ስለ ዘካተል ፊጥር ማነው አወጣጥ እንግዲህ መሰራት ያለበት አስቀድሞ ቢሆንም ትምህርት መቼም ለወደፊትም አገልጋይ ነው። የዘነጋም የረሳም ሰው ታለ ያስታውሳል፣ የማያቅም ሰው ይማራል፣ ለወደፊቱ ማነው ያገለግለዋል። እና ስለዚህ ስለ ዘካተል ፊጥር በተመለከተ ገለጻ ማድረግ ተወዳጅ ነው። በዒድ አልአድሓ ኹጥባ ላይ ደግሞ ስለ ኡዱሕያ በተመለከተ አስፈላጊ የሆኑ ትምህርቶችን መስጠት ይህም ተወዳጅ ነገር ነው። በሌላ ርዕስ ላይ ማነው ኹጥባ ከማድረግ ከጊዜው ጋር ማነው ተያያዥነት ያላቸውን ሁኔታዎች ኹጥባ መኸጠብ ተወዳጅ ነው ይሉናል። وتكون للنساء فيها نصيب፣ ለሴቶችም ተዚህ ትምህርት ወይንም ከኹጥባው እድል ሊኖራቸው ተገቢ ነው።
لأنهن في حاجة لذلك ምክንያቱም ሴቶችም ምክር ይፈልጋሉ፣ ኹጥባ ያስፈልጋቸዋል። ትምህርት ነው። ትምህርት ደግሞ የዲን እስላም ትምህርት ወንድና ሴት ጾታ ማን ነው የማይለይ ስለሆነ፣ ስለዚህ ለወንዶቹ የሚደረገው ኹጥባ ለሴቶችም የማያካት የማይደርሳቸው ከሆነ ሴቶቹ ባሉበት ቦታ ኹጥባ ማድረግ ተወዳጅ ነው። واقتداء بالنبي صلى الله عليه وسلم በነቢያችንም ለመከተል ሲባል فقد أتى النساء بعد فراغه من الصلاة والخطبة فوعظهن وذكرهن። ረሱል عليه الصلاة والسلام ወንዶቹ ላይ ያው ሶላቱን ወንዱም ሴቱም ተከትሎ ነው የሚሰግደው። ግን ኹጥባ በሚያደርጉበት ሰዓት ሴቶቹ ተኋላ ራቅ ያለ ቦታ ላይ ስለነበር የሚሆኑት ኹጥባቸውን ስላልሰሙ የወንዱን ምክር ወይም ኹጥባ ከጨረሱ በኋላ ሴቶቹ ዘንዳ ሄደው ኹጥባ ሰጥተዋል። ይሄ የሚያስፈልገው እንግዲህ የሚያመላክተው ምንድነው? ለሴቶችም ምክር ያስፈልጋቸዋል። ትምህርት ወሳኝ ነገር ነው። ምናልባት በጊዜያችን مكبر الصوت speaker የሚባል ድምፅን ማን ነው በሩቅ የሚያሰማ ነው እንግዲህ በጊዜያችን ያለው። ይህንን ተጠቅመን ለወንዶቹም ማን የሚሰጠው ምክር ሴቶቹን የሚደርሳቸው ከሆነ ለይተን እንደገና ሴቶቹን ለመምከር ላያስፈልገን ይችላል። ግን እንደ አጋጣሚ ሆኖ ሴቶቹ ማን የማይሰሙበት ሁኔታ ካለ ሴቶቹንም ኹጥባን ማሰማት ተፈላጊ ነው፣ የነብዩ ሱና ነው። وتكون بعد الصلاة كما سبق ኹጥባ መሆን ያለበት ለሴቶቹ የሚደረገውም ሆነ ለወንዶቹ ሶላተል ዒድ ከተሰገደ በኋላ የሁለቱም ዒድ ኢድ አልአድሓም ሆነ ዒድ አልፊጥር ሶላት ሁለት ረክዓ ከሰገድን በኋላ አግባብ ባለው መልኩ ትንሰግድ የሶላተል ዒድ አሰጋገድ አይተናል። ከፍያውን መጀመሪያው ረክዓ ላይ 7 ተክቢራ እንዳለው በሁለተኛው ላይ 5 ተክቢራ። ተሌሎቹ ከምንሰግዳቸው ሱና ሶላቶች ለየት የሚያደርገው የተክቢራ التكبير الزوائد أو التكبيرات الزوائد ተጨማሪ የሆኑ ተክቢራ መገኘቱ እንጂ ሌላ ልዩነት እንደሌለው ተመልክተናል። السابع مما يسن في العيد ويسن كثرة الذكر بالتكبير والتهليل لقوله تعالى ولتكملوا العدة ولتكبروا الله على ما هداكم። በዒድ ቀን ዚክር አላህን አላህን ማስታወስን ማብዛት በተለይ ማነው በተክቢራ አላሁ አክበር አላሁ አክበር ማነው እያልን ወንዶች ማነው ድምጻቸውን ከፍ በማድረግ ይህንን ዚክር ማድመቅ ወይንም ዒዱን ማነው ውበት መስጠት ተፈላጊ ነገር ነው። በተህሊልም አላህ Subhanahu Wa Ta'ala ያስቀምጥልን ምክንያት ወሊቱክሚሉ ዒደተ ወሊቱከቢሩ አላህ ዐላ ማ ሀዳኩም። አላህ ማነው ለጥሩ መንገድ ለዲን እስላም ማነው የመራችሁን ጌታ ልታመሰግኑት ዘንዳ በተክቢራ ማነው ከብሩ። ወሊቱክሚሉ ዒደተ ማነው የዒድ ማነው የረመዳንን ቁጥር 30 ቀን ማነው በመሙላት ወይንም 29 ቀን እንደ ጨረቃው አታየት ነው። ያንን ካደረጋችሁ በኋላ አላህን ደግሞ ማነው እንድታከብሩት ነው ይሄን የደነገግንላችሁ። ተክቢራ ማነው ማድረጋችሁ በሽኩር መግለጣችሁ አላህ ለኢስላም ያበቃችሁ የሆነን ጌታ እሱን በመዝከር እሱን በማስታወስ ከሁሉ በላይ የሆነው ጌታ የሚለውን አላሁ አክበር የሚለውን ቃል ማለት አስፈላጊ ነው። ويجهر به الرجال في البيوت والمساجد والأسواق ويسر به النساء። ተክቢራውን ተህሊሉን በተመለከተ ወንዶች በየትኛውም ቦታ መስጂድም ውስጥ ሆነው በቤታቸውም በመንገድም ላይ ይሁን ተክቢራን ጩኸው ማለት ሱና ተወዳጅ ነው። ሴቶች በየትም ቦታ ቢሆኑ ቀስ ብሎ ማለታቸው የተመረጠ ነው። ሱናው ለሴቶች ቀስ ማለቱ ነው። እንደ ወንዶቹ አብሮ መጮህ የለባቸውም። ሌላው مما يسن في هذا اليوم العظيم በይህ ታላቅ በሆነ ቀን ሱና ከሆኑ ነገሮች مخالفة الطريق فيذهب إلى العيد من طريق ويرجع من طريق آخر። አንድ ሰው ወደ ዒድ በሚሄድበት ጊዜና ሁለቱም ዒድ ያው ነው፣ ተመሳሳይ ነው ሁክማቸው ሱናቸውም። በሄደበት መንገድ አለመመለስ፣ በዚህ በኩል በቀኝ በኩል ሄዶ ከሆነ በሚመለስበት ሰዓት ደግሞ በግራ በኩል ሌላ ማነው አቅጣጫ መስመር ማነው ቀይሮ መመለስ በጣም ጥሩ ነገር ነው። ለምን ሲባልም لحديث جابر رضي الله عنه كان النبي صلى الله عليه وسلم إذا كان يوم العيد خالف الطريق። ረሱል عليه الصلاة والسلام የዒድ ቀን በሚሆን ጊዜ መንገድን መመለሻቸውን መሄድንና መመለስን ያለያዩ ነበር፣ በሄዱበት ተመልሰው ማነው አይመጡም ነበር የሚል መረጃ ስላለን የነቢያችንን ኢትባዕ አለበት። ሌላ ብዙ ጥበቦችም ሊኖሩት ይችላል።
የመንገድ መመስከር የምንለው ሶደቃ የሚሶድቅ ከሆነ ማነው ላልሰጣቸው ሰዎች አዲስ ሰዎች ያገኛል፣ ሶደቃ ያደርጋል። ብዙ ጥቅም የሚገኝበት ነው። ራሱ ይህም ሱና መጠበቅና መከበር አለበት። የምንሄድበትንና የምንመለስበት መንገድ ይለያይ ነው። إذا كما وقيل في الحكمة من ذلك ليشهد له الطريق جميعا وقيل لإظهار شعيرة الإسلام فيهما وقيل غير ذلك። እንግዲህ ሕክማውን ጥበቡን በተመለከተ ዑለሞች ብዙ ተብለዋል፣ ብዙ ተናግረዋል። ተነዛ ውስጥ አንድ የመንገድ መመስከር ነው። ሁለተኛው ደግሞ የእስላምን ማነው ሸዓኢር ነው ብለናል። ወደ ሶላተል ዒድ በብዛት ማነው መውጣት፣ ያላየው አካባቢ ያልተመለከተው አካባቢ ደግሞ በሌላ በኩል ሲመጣ ጀማው እንዲታይ ተብሎ ነው። ሌሎችም ተብለዋል ነው የሚሉን። እንደማንም ብዙ ሕክማ ብዙ ጥበብ እንዳለው ተገንዝበን ዋናው ነገር ነቢያችንን መከተሉ ነው፣ ኢቅቲዳኡ ነው ትልቁ። ያንን ሙቅተዲ በምንሆን ጊዜና ተከተለን እንድንሰራ የተባሉት ሕክማዎች ሁሉ ጥቅሞች ማነው እናገኛለን ቢኢዝኒላህ። ወላ በእሰ ቢተህኒአቲ ናሲ ባዕድህም ባዕዳ፣ የዒድ ቀን የውመል ዒድ ሰዎች ተህኒአ ቢደራረጉ የምስራች እንኳን አደረሰህ የመባባልም ቢቀያየሩ ምንም ችግር የለበትም ይላሉ። ሱና ወዩሰኑ ብሎ አይደለም የሚያስቀምጠው። ወላ በእሰ ቢተህኒአቲ ናሲ ባዕድህም ባዕዳ የውመል ዒድ ቢአን የቁለ ሊገይሪሂ ተቀበለ ላሁ ሚና ወሚንከ ሷሊሐል አዕማል በሚለው እስበሳቸው ደስታቸውን ማነው ቢገልጹ ችግር የለውም። ፈካነ የፈዓሉሁ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ ምንም ችግር የለበትም ጥሩ ተብሎ ማነው የታየበት ምክንያቱ የነቢያችን ሶሐቦች ሪድዋኑላሂ ተዓላ ዐለይሂም ይፈጽሙት የተገብሩት ስለነበረ ነው። መዓ ኢዝሃር ልበሻሸቲ ወልፈረሒ ፊ ወጅሂ መን የልቃሁ። ይህም በሚልበት ጊዜና ዝም ብሎ የምላስ የቃላት ንግግር ብቻ ሳይሆን ፊታችን ላይ ማን ነው የደስታ ፈገግታ ማን ነው መታየት፣ ደስታ ነገር ማን ነው መታየትም አለበት። በዚህም ቃል ተቀበለ ላሁ ሚና ወሚንከ ሷሊሐል አዕማል የሚለውን ማለት ችግር የለበትም። ወላ በእስ። አንዳንዶቹ ዑለሞች እንደውም ሱና ነው ማለትም ደረጃ የደረሱ አሉ። ግን ሆድ አስነፍቶ በግልጽ ማነው ተነቢያችን ሐዲሰን መርፉዕ ሶሒህ የሆነ ስላልተገኘ ደፍሮ ማነው ሱና ነው ይሄ ነገር እንዲህ መሆን አለበት ብለው ብዙዎቹ አልደፈሩም። እንደማንም ምንም ችግር የለበትም። ደስታን ማነው ለመግለጽ ስለሆነ የዒድ ቀን ነው። ያንን ደስታችንን እንግዲህ የምንገልጽባቸው ብዙ ነገሮች ይኖራሉ። አላህ ሐራም ያደረገውን ነገር ብቻ ተጠንቅቀን በሌላው መልኩ ዒዳችንን ማክበርና በዒዳችን መደሰት ማስደሰት ይቻላል ነው የምንለው። ኢንሻአላህ ከተወሰነች ረፍት በኋላ ቀጣዩን ትምህርት እንመለከታለን። ስለ ሶላተል ዒድ በተመለከተው ያለው ትምህርታችን ላይ እዚህ ተጠናቋል። አዲስ ትምህርት እንቀጥላለን ከረፍት በኋላ። ታትርቁ ጠብቁን።